በሳዑዲ አረቢያ ውስጥ ለምትገኙ እህትና ወንድሞቻችን ለእናንተም እጅግ በጣም አስደሳች መረጃም ተሰምቷል። እሱም ምንድነው? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ጳጉሜ 1 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ ወደ እናንተ ልናካፍል ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሬ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን አብረን እንመለከተዋለን። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ጨምረዋል ወይስ ቀንሰዋል? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ ላይ ለውጥ ተመልክተናል። ምን ያህል ለውጥ ነው? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። በተጨማሪም በዛሬው ዕለት የባንኮች የምንዛሬ ዋጋ ተመን እጅግ በጣም አስደንጋጭ በሆነ መልኩ ጨምሯል። ምን ያህል ጭማሪ ነው? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። ቤተሰቦች፣ ወደ ጥያቄውና ወደ ዋናው መረጃችን ከማለፋችን በፊት ግን አጠር አጠር አድርገን መረጃዎችን እናቅርብላችሁ። የኢትዮጵያ ንግድ ባንክ ዋና ኃላፊ የሆኑት አቶ አቤ ሳኖ በሳዑዲ ሪያድ ውስጥ የአልሂላል ባንኮች ኃላፊዎች ጋር በመሆንና የሳዑዲ ብሔራዊ ባንክ ተወካዮች ጋር ቆይታ አድርገዋል። ቆይታ የሚያደርጉበት ምክንያት ሳዑዲ ውስጥ ከ2 ሚሊዮን ሕዝብ በላይ የኢትዮጵያ ዜጎች እንዳሉ የሚታወቅ፣ እናም እነዚህ ኢትዮጵያውያን ገንዘባቸውን በሚልኩበት ሰዓት በህጋዊ መንገድ እንዲልኩም እያደረገ ይገኛል። በጥቁር ገበያ ወይም ደግሞ በሐዋላ ገንዘባቸውን በሚልኩበት ሰዓት ራሳቸውንም ሀገራቸውንም እየጎዱ እንደሆነ ገልጸዋል። የኢትዮጵያ ብሔራዊ ባንክ ዋና ኃላፊ የሆኑት አቶ አቤ ሳኖ እንደተናገሩት ከሆነ በጥቁር ገበያ ወይም ደግሞ በሐዋላ ምንዛሬም ገንዘባችሁን በምትልኩበት ሰዓት ከ10 ብር እስከ 15 ብር ጥቅም ከምታገኙት በላይ እኛ ከዚህ በላይ ጥቅም የምታገኙበትን መንገድ እያመቻቸንላችሁ እንገኛለን። እሱንም ደግሞ በቅርብ እናሳያችኋለን ብለዋል። እናም ኢትዮጵያና ሳዑዲ በዚህ ጉዳይ ላይ ያለውን ስምምነት እንደፈጠሩም አሳውቀዋል። የኢትዮጵያ ንግድ ባንክ ምን አይነት ጥቅም ለእናንተ እንዳስቀምጥላችሁ ልንገራችሁ። እናንተ ከሳዑዲ ወደ ኢትዮጵያ ገንዘባችሁን በምትልኩበት ሰዓት የሆነ ቀን ኢትዮጵያ ውስጥ ችግር ቢያጋጥማችሁና ገንዘብ ቢያስፈልጋችሁ የኢትዮጵያ ንግድ ባንክ ገንዘብ እንደሚያበድራችሁ በዛ ሰዓት አሳውቀዋል። ለተለያዩ ነገሮች፣ ለቢዝነሶች፣ ለተለያዩ ነገራቶች እስከ 50 ቢሊዮን ብር ድረስ ለብድር እንዳዘጋጀም አሳውቀዋል። እናም በቅርብ እንደሚታወቀው የዱባይ ውስጥ ወይም ደግሞ አረብ ኤሚሬት ውስጥ የኢትዮጵያ ንግድ ባንክ ይህን ነገር ፈጥሮ ነበር። አሁን ደግሞ ሳዑዲ ውስጥ ይህን ነገር ፈጠሩ። ዱባይ ውስጥም ወይም ደግሞ አረብ ኤሚሬት ውስጥ የተናገሩት ነገር እናንተ ከጥቁር ገበያ 10 ብርና 15 ብር ከምታገኙት በላይ እኛ ከዚህ በላይ ጥቅም እንሰጣችኋለን ብለዋል። የኢትዮጵያ ንግድ ባንክ በዚች በትንሽ ቀናት ውስጥ ብቻ ከ4 ሚሊዮን ሕዝብ በላይ ገንዘቡን የሚልክበትን መንገድ እያመቻቸ እንደሆነ እየተመለከትን እንገኛለን። በተጨማሪም አባይ ባንክ ከቪዛ ጋር አንድ ላይ መስራታቸውን አሳውቀዋል። ቪዛ ማለት እንግዲህ እጅግ እጅግ በጣም ትልቅ ድርጅት ነው። እንደ ውጭ ሀገር international ማለት ነው። International ገንዘብ የምታስተላልፍበት መንገድ ነው። እናም ጥቁር ገበያ ላይ እንግዲህ አሁን ላይ ዘመቻ ነው የተከፈተበት። ጥቁር ገበያ እጅግ በጣም ከባንኮች ጋር ያለው ልዩነት እጅግ በጣም መጥበቡ አይቀርም ከዚህ በኋላ። እንደዚሁም ደግሞ ባንኮች ጭማሪ እያደረጉ ይገኛሉ። አሁን ላይ እንግዲህ በጣም ከፍተኛ ጭማሪ ነው ያደረጉ እና ምን ያህል ጭማሪ ነው አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም ቤተሰቦች፣ ምን ያህል comment ኦችን እንመልሳለን፣ ምን አይነት comment ኦች አሉ፣ አንድ በአንድ በዚህ ቪዲዮአችን እንመለከታቸዋለን። የመጀመሪያውም ጥያቄ እንደዚህ ይላል። እኔ ያለሁት ቤሩት ነኝ። እናም የአሜሪካን ዶላርን በስንት እያስመነዘርክ ትገኛለህ ብለው ጠይቀዋል። እንደዚሁም የአሜሪካን ዶላርን ወደ ዱባይ በምንልክበት ሰዓት ስንት ይሆናል ብለው ጠይቀዋል። ቤተሰቦች፣ እንድታውቁ የምፈልገው ነገር እኔ በጥቁር ገበያ ሐዋላ ምንዛሬ አስመንዝሬ አላውቅም። ነገር ግን በጥቁር ገበያ ወይም ደግሞ በምንዛሬው ዓለም ላይ ያለውን መረጃ አጣርተን ወደ እናንተ እናቀርባለን። እንደዚሁም የአሜሪካን ዶላርን ወደ ዱባይ በምልክበት ሰዓት ስንት ይሆናል ብላችሁ ጠይቃችሁ ነበር። አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በዱባይ እየተመነዘረ የሚገኘው 3 ድርሃም ከ67 ሳንቲም እየተመነዘረ ይገኛል። እንደዚሁም 1000 አሜሪካን ዶላሮች ደግሞ 3673 ድርሃም እየተመነዘረ ይገኛል። ቀጣይኛውም ጥያቄ እንደዚህ ይላል። ሀገር ውስጥ ገብቼ እንዴት አድርጌ ነው ሐዋላ ማስመነዝረው እና ንገረኝ ብለው ጠይቀዋል። ቤተሰቦች፣ ያውም ኢትዮጵያ ውስጥ መታችሁ ሐዋላ ልታስመነዝሩ በጣም ከባድ ነው። እዛ ውጭ ሀገር ብትሆኑ እንኳን ይሻላል። ነገር ግን እዚህ ኢትዮጵያ ውስጥ መታችሁ ማለት በጣም ከባድ ነው። ልትታሰሩ ሁሉ ትችላላችሁ። ገንዘቡ መወረስ እንኳን ቀላል ነው። በጣም ልትጠነቀቁ ይገባል። መንግስት በዚህ ጉዳይ ላይ በጣም ኃይለኛ ስራ ይዘዋል። እናም ይህን ኢኮኖሚ ለማሻሻል ትልቅ ጥረት እያደረገ ስለሚገኝ በጣም ጥንቃቄ ብታደርጉ የተሻለ ነው። ወደ ሀገር ውስጥ ይዘሽ ገብተሽ ከሆነ ማለት ነው ማድረግ አለብሽ መሰለሽ ወደ ግል ምንዛሪ ቢሮዎች ወይም ደግሞ ወደ ባንኮች ይዘሽ ሄደሽ ማስመንዘር እንጂ ኢትዮጵያ ውስጥ ገንዘብሽን ለማስመንዘር ካሰብሽ እጅግ በጣም ትልቅ ኪሳራ ሊሆንብሽ ስለሚችል በጣም ጥንቃቄ ልታደርጊ ይገባል። ይህ ነገር እየነገርኳችሁ የሚገኘው እያስፈራራኋችሁ ሳይሆን ለእናንተ አስቤ ነው። ምክንያቱም እዚህ ኢትዮጵያ ውስጥ ከተያዛችሁ ደግሞ በጣም ትልቅ እርምጃዎችን የሚወስድባችሁ በጣም ጥንቃቄ ልታደርጉ ይገባል። እዚህ ኢትዮጵያ ውስጥ ከተያዛችሁ ገንዘብ ቢወረስ እንኳን ችግር የለውም። እናንተ ላይ በጣም ብዙ እርምጃዎችን ሊወስድባችሁ ስለሚችሉ በጣም ጥንቃቄ ብታደርጉ የተሻለ ነው። ቀጣይኛውም ጥያቄ እንደዚህ ይላል። የጥቁር ገበያ ሐዋላ ምንዛሬም አሁን ላይ ከዚህ በኋላ ይጨምራል ወይስ ይቀንሳል ብለው ጠይቀዋል። እናም በጣም ብዙ ገንዘብ ስላስቀመጥኩኝ በጣም ጨንቆኛል ብሎ ጠይቀዋል። ምን መሰላችሁ፣ ይህ ነገር ለመናገር በጣም ብዙ ምሁራን ያስፈልጋሉ። ነገር ግን እንደኔ የምነግራችሁ ነገር ከዚህ በኋላ የሚመረጠው የብሔራዊ ባንክ ዋና ኃላፊ የሚሆነው እንግዲህ ግለሰብ ሲመረጥ ነው ይዛኔ በጣም የሚወሰነው ብዬ አስባለሁ። ከዚህ በኋላ ሊጨምርም ሊቀንስ የሚችለው በዛ በሚመረጠው ግለሰብ ነው ብዬ አስባለሁ። ነገር ግን እስከሚመረጥ ድረስ ግን ጥቁር ገበያ የሚጨምርበት እድል ምንም አይነት እድል የለውም። አንደኛው እንግዲህ በጣም ሊቀንስ የሚችልበት ምክንያት ዱባይ ላይ ያደርገውና ሳኡዲ ላይ ያደርገው የኢትዮጵያ ንግድ ባንክ ስምምነት በጥቁር ገበያ ሐዋላ ምንዛሬ ላይ እጅግ በጣም ትልቅ ጉዳት አለው። እንደዚሁም ከዚህ በኋላ የተለያዩ ሀገራት ጋር ስምምነት ስለሚያደርግ በጣም ትልቅ issue ስለሚኖረው ጥቁር ገበያ ላይ የጥቁር ገበያና የባንኮች ልዩነት በጣም መጥበቡ አይቀርም። ነገር ግን ጥቁር ገበያ ሐዋላ ምንዛሬ መቼም ቢሆን አይወገድም። መንግስት እንግዲህ ማድረግ የሚችለው ባንኮችና ጥቁር ገበያ በጣም ሰፊ ልዩነት አላቸው አሁን ላይ፣ ያንን እንግዲህ በደንብ አድርጎ ማጥበብ ይችላል። ነገር ግን ማስወገድ አይችልም። ቤተሰቦች፣ የዛሬው ጥያቄዎች ይህን ይመስል ነበር። እናም ቤተሰቦች፣ ያልተመለሰላችሁ ጥያቄ ካለ በኤፍጂ ዩቲዩብ ቻናላችን እየመለስን ስለምንገኝ በዛኛው ቻናላችን ጎራ ብላችሁ መመልከት ትችላላችሁ። እናም ቤተሰቦች፣ ያንኛውም ቻናላችን ብታነቃቁልን በጣም ደስተኛ ነን። ቤተሰቦች፣ ይህ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ከተደራሽ እንዲሁ ማድረግ ትችላላችሁ። ቻናላችንን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ቤተሰቦች፣ ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። እንደዚሁም ደግሞ ጥያቄ ካላችሁ በ comment ላይ ያሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 159 ብር ከ77 ሳንቲም የሚተመነዘር ሲሆን 100 የአሜሪካን ዶላሮች ደግሞ 15977 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በ02 ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ እስከነ ጉርሻው በከፍተኛ ዋጋ እየገዛ የሚገኘው ባንክ የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር እስከነ ጉርሻው እየገዛበት ያለው ዋጋም በ151 ብር እየገዛ ሲሆን እየሸጠበት ያለው ዋጋም 141 ብር ከ52 ሳንቲም እነሱ ይሸጣሉ። ይህን ስነግራችሁ እስከነ ጉርሻው ነው። ካለ ጉርሻ ደግሞ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን የአሜሪካን ዶላር እየገዛበት ያለው ዋጋም 142 ብር ከ00 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 144 ብር ከ84 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 156 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 159 ብር ከ12 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 187 ብር ከ43 ሳንቲም የተመነዘረ ሲሆን 100 ዩሮዎች ደግሞ 18743 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በ02 ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋም 165 ብር ከ21 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 168 ብር ከ52 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዙበት ያለው ዋጋ 161 ብር ከ66 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 164 ብር ከ90 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 177 ብር ከ08 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ 180 ብር ከ62 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 230 ብር እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,030 ብር እየተመነዘረ ይገኛል። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የሚተመነዘርበት ያለው ዋጋ 115 ብር ከ47 ሳንቲም የተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,547 ብር እየተመነዘረ ይገኛል። የአምሃራ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 103 ብር ከ10 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 105 ብር ከ17 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋ 104 ብር ከ77 ሳንቲም የተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,477 ብር እየተመነዘረ ይገኛል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 215 ብር ከ96 ሳንቲም የተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,596 ብር እየተመነዘረ ይገኛል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 190 ብር ከ01 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 193 ብር ከ81 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዙበት ያለው ዋጋም 222 ብር ከ03 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 206 ብር ከ07 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 523 ብር ከ56 ሳንቲም የተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52,356 ብር እየተመነዘረ ይገኛል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 457 ብር ከ14 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 466 ብር ከ28 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 43 ብር ከ55 ሳንቲም የተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4355 ብር እየተመነዘረ ይገኛል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 42 ብር ከ97 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 43 ብር ከ83 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 38 ብር ከ54 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 40 ብር ከ40 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋም 41 ብር ከ21 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 42 ብር ከ62 ሳንቲም የተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4262 ብር እየተመነዘረ ይገኛል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 42 ብር ከ05 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋም 42 ብር ከ89 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ97 ሳንቲም እየገዛ ሲሆን 37 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 39 ብር ከ05 ሳንቲም እየገዙ ሲሆን 39 ብር ከ83 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 415 ብር ከ95 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 41595 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 225 ብር ከ71 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22571 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የባህሬን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 424 ብር ከ60 ሳንቲም የተመነዘረ ሲሆን 100 የባህሬን ዲናሮች ደግሞ 42460 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ የተመነዘረበት ያለው ዋጋም 47 ብር ከ74 ሳንቲም የተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4774 ብር እየተመነዘረ ይገኛል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበርም። ቤተሰቦች፣ እንግዲህ ቴሌግራም ቻናላችን ከስር አለ። ቴሌግራም ቻናላችን ላይ ደግሞ የተለያዩ መረጃዎችን ከምንዛሬው ዓለም ጋር ያለውን ነገር በዛ ስለምናሳውቃችሁ ቻናላችን join ማድረጋችሁን እንዳትዘነጉ። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቤተሰቦች፣ የዛሬው ቪዲዮዎቻችን ይህን ይመስል ነበር። ቤተሰቦች፣ ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።